ወይዘሮዋ እኔ ብዙ ቀን እናገራለሁ፣ ያው ባትሰሙኝም ልጅ ስለሌላት።
እሰማሻለሁ እናቴ። ምን ማድረግ አለብኝ?
አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ለቤቴ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱ ሁለቴ ጫን በማለት ቤተሰብ ይሁኑ። ለነበራችሁ ለምትሰጡኝ ሀሳብ አስተያየት፣ በርቺ ጠንክሪ ለምትሉኝ ከልቤ ነው የማመሰግነው። በጣም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ ሁሉ አላህ ይጠብቃችሁ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ምንድን ነው ለምለም የተንቢ ለማታቋት የተንቢ YouTuber ናት። ለምታቋት ደግሞ ዛሬ በአዲስ ቪዲዮ ብቅ ብላለች።
ምን ማድረግ አለብኝ?
እኔም ሴት እህት እንደመሆኔ መጠን ወይም እንደ አንድ ሴት ኢትዮጵያዊ የተሰማኝንን ልላት ፈልጌያለሁ ማለት ነው። ዛሬ በምንድን ነው የመጣችው? እሷ ቤተሰቦቿ እናት አባቶቿ ትዳር ያዢ ውለጂልን፣ እንደ ማንኛውም ቤተሰብ መልካም ነገር ይመኙላችኋል።
ምን ማድረግ አለብኝ?
መልካም ነገር ስለኛ በጣም by the way በጣም ይጨነቃሉ።
እኔ ያልሆነውን እኔ
እኔ በለምለም እናት ውስጥ ያየሁት የራሴን እናት ነው።
አግቢ ነው
ሁልጊዜ እንደውም እኔ ስደት ላይ ስላለው በጣም የለምለም እናት ሳይ እናቴን ያየሁ ያህል ነው የሚሰማኝ። ምክንያቱም ደርባባነታቸው
እሺ የማይሆን ነው። እኔ የምፈልገው አይደለም።
የሚያሳዩት ያው እናቶች የኢትዮጵያ እናቶች እንደሚታወቀው ለልጆቻቸው በጣም የሚጨነቁ በቃ ሳይኖሩ ራሳቸውን አሳልፈው የሰጡ ራሳቸውን መስዋዕት የሆኑ እናቶች ናቸው።
እኔ የሚሆነኝ አይደለም የሚመጣው እኮ አታስጨንቁኝ። እኔ አልጨነቅም። ቤተሰቦች
እንደሚታወቀው የሁሉም እናት ማለት ነው። እና ብዙ ጊዜ እላለሁ እና ደስተኛ ነኝ ሳያቸው ሚዲያ ላይ ምናምን በጣም ነው ደስ የሚለኝ።
ዩቱብ ላይ
እና ዛሬ ሲጨቃጨቁ ነበር ቪዲዮአቸው ላይ ከላይ እንደምታዩት ማለት ነው።
እኔ መረረኝ። አይደለም እምወዳቸው እኔ ስሜቴ
ለምለም ማግባት አልፈልግም ወይም የሚሆነኝን ሰው አላገኘሁም ነው ያለችው።
ይረዱልኛል ምን እንደምል
ሌላው ደግሞ እናት ማግባት አለብሽ ብለዋል።
በየሀገሩ አዲስ አሁን እናቴ አሁን
አባትም ልክ እንደዛ ይላሉ። ያው family ዎቻችን በጣም ይጨነቃሉ። እኔ ስደትን ማንም ሰው ስደትን አማራጭ አድርጎ እንዳይመጣ ወላጆች በጣም ነው የሚከለክሉት።
ጭንቀት ያሳጣል። ነገ ደግሞ ወደ ትሄዳለች። ጭንቀት እሺ እኔ የሆነ ሀገር ደግሞ ስመጣ የራሴን ቤት መስርቼ የራሴን ኑሮ አድርጌ ምናምን ወደ ስራ ልጀምር ቤቴ ስመጣ ትዳር ልያዝ ቤት መሪ
አብዛኛው ወላጆች ይሄ ነገር ይከለክላሉ። አግብታችሁ እንድትወልዱ family እንዲኖሯችሁ ነው የሚፈልጉት እናት አባቶች። እኔ ወደዚህ አገር move ሳረግ ወይም ስመጣ እናቴ ያለቀሰችው እንባ አረሳው በቃ ራሷን እስክታጣ ድረስ።
እምቢ አለ አባቴ። እምቢ
እኔ ቢያንስ እዚህ ሀገር ስመጣ በጣም ነው ራሷን ማለት ራሷን በጣም faint እንትን ብላለች ማለት ኮማ ውስጥ ገብታለች።
ዱባይና ኩዌት በላይ ስለሆነ እምቢ አለ። እሺ እኔ ምን ላድርግ? እሺ ምን ማድረግ አለብኝ? እኔ ለእነሱ ብዬ እኮ ነው ያለው። እዚህ ሀገር ደግሞ አንድ ነገር ልታውቁ ፈልገው ውድነት እኔ በሽታ አይመችም፣ ለእኔ አይመችም።
ለምንድን ነው እኔ ፍላጎቴ ስደት አልነበረም ልጄ እንድትሄድብኝ የምፈልገው። እኔ የምፈልገው አግብታ ወልዳ ተደላድላ እንድትኖር እዚሁ ነው እንጂ አልፈልግም ነበር ያለችው።
እኔ ከዚህ ሀገር ወጣ ማለት ወጣ ብዬላችኋለሁ።
ለምን ተብላ ስትጠየቅ እና የለምለምንም እናት እንደኔ እናት ነው ያሰብኳት። እና በጣም አሁንም ቢሆን ለምለም ላቀረብሽው ጥያቄ ምን ትመክሩኛላችሁ ላልሽው እኔ በግሌ እንደ
አላገባም።
ሴትነቴ የሰው ልጅ በእርግጥ የራሷ የሆነ ነገር ያስፈልጋታል ሴት ልጅ ብዬ አስባለሁ።
መስዬ እዚህ ደጅ ቢደርስ እግሩን ነው የምሰብረው።
ይሄ ነገር እኔ በጣም የምጋራው ነገር ነው። ምክንያቱም economically ም politically ም socially ም ብቁ መሆን አለባት ብዬ አስባለሁ አንድ ሴት ልጅ እና በተለይ በተለይ እጇ ጠባቂ ባትሆን ጥሩ ነው ብዬ እላለሁ።
አብሬ እግሩን ነው የምሰብረው። ወይኔ ወይ
በተለይ ለኢትዮጵያ እናቶች ሴቶች ማለት ነው።
በአካፋ ለሁለት
ምክንያቱም ትንሽ ነገር ሊኖራት ይገባል ባይ ነኝ።
ቦታ ነው ማረግላችሁ። እኔ አልፈልግም።
ግን ከዛ ባሻገር ምንድን ነው አበዛሹ አበዛሹ እና ወደ ገደለው ግቢ።
እኔ ጥላዬም አልወድም አይደለም ወንድ ወንድም ራሱ አይመስለኝም።
ምክንያቱም እቺ ምድር ላይ ስንኖር ረጅሙን ጊዜ አንኖርም። እስቲ ለምለም ምን አለች ምንድን ነው የምትለው ብለን ስንጠይቅ ይኸው የምታስቀምጥልን ነገር ስሟት።
አንተ ደግሞ እናቴ አለም ወርቅ የምወድሽ፣ እኔ በጣም ነው የምወድሽ። እኔ ልጅሽ አንቺንም አባቴንም ግን እኔ የፈለግኩትን ልሁን ምረጡ ማለት በቃ
አው አማራጭ ነው ብዬ አላስብም። ማለት እኔ የምፈልገውን ሰው አንዳንዴ መራጭ ይደርሳል በምራጭ ይባላል አይደለ?
እናቴ አለም ወርቅ አስደስታለሁ ባላግባ
እና ይሄን ያህል ሰበቡን አድርሱ የሚሰጠው የተባረከ ወይም ትዳር የሚሰጠው ከላይ ነው፣ አላህ ነው የሚሰጠው።
እኔ በካባ ነው ማገባት። ማርያምን ልጅ በቃ ውይ
መልካም የሆነ ትዳር የሚሰጠው አላህ ነው። ግን ሰበቡን ማድረስ መቻል አለብን። አንቺ ድርቅ አትበይ እና በእርግጥ አላማ ይኖርሻል፣ ግን ይህን ያህል ለገንዘብ ብዙ ዋጋ መክፈል አይጠበቅብሽም።
ግን እናቴ
ማለት ባለሽ ነገር መብቃቃት ማለት እቺን ህይወት እቺ ኑሮ የሆነ ቀን ታበቃለች ሳናስበው ማለት ነው። የኮንትራት እድሜ ነው የምንኖረው እና ማግባት አለብን አይደል እንዴ? ሴቶች ደግሞ እኛ እድሜ ይገድበናል፣ መውለድ አለብን። የሚገርማችሁ ለሌሎች ሴቶች እህቶቼም ልነግራችሁ የሚገባው ነገር ምን ያህል ህይወታችሁ ላይ ልጅ ሲመጣ ምን ያህል እንደሚጣፍጥ ህይወት በቃ እኔ እንጃ።
ምን ማድረግ አለብኝ? እኔ ያልሆነ ወንድ ነው እኔ ትዳር አግቢ ነው እመቤቴ።
ሁላችሁም ይሄ ነገር እዩት፣ አላህ ያሳያችሁ ነው ብዬ የምለው እና መውለድን የመሰለ ነገር ህይወትን የሚቀይር ነገር የለም።
እኔ የምፈልገው አይነት አይደለም እመቤቴ። እሺ የማይሆን ነው። እኔ የምፈልገው አይደለም።
በቃ እኔ የህይወት ማርሽ ቀያሪ ነው ያልኩት እና እናንተ የፈለገ ገንዘብ ብታገኙ በዚች ዱንያ ላይ የፈለገ ነገር ብታገኙ በልጅ የምታገኙት ደስታ ምንም አይስተካከልም።
እኔ የሚሆነኝ አይደለም የሚመጣው እኮ። አታስጨንቁኝ። እኔ አስጨነቁኝ ቤተሰቦችሽ።
በቃ አትሞኙ ሴት እህቶቼ እና አግቡ፣ ውለዱ። በቃ የሰው ልጅ በህይወቱ ሲኖር ራሱን መተካት አለበት።
እኔ ዩቲዩብ ላይ ነው የምፖስተው መድዬ።
ይሄ ነገር ስል ግን ያለምንም ነገር እጅሽ ባዶ ሆኖ አይደለም።
እኔ መረረኝ አይደለም።
አንዳንዴ ልጃችሁ እንኳን የሚጠይቀው ነገር ማሟላት ካልቻላችሁ ይከብዳል።
ይኸውላችሁ እኔ ስሜቴን ሊረዱልኝ አልቻሉም ቤተሰቦቼ፣ ምን እንደምፈልግ ምን ፍላጎቴ ምን እንደሆነ።
እኛ ሴቶች በቃ እንደ እናት የሚጠይቀንን ነገር ያንን በኃላፊነት መወጣት የማንችል ከሆነ አስቸጋሪ ነው
በየሀገሩ የሽ አትስሪ።
እና ምን ለማለት ፈልጌ ነው፣ በኢኮኖሚ ትንሽ ነገር ሊኖራችሁ ይገባል ብዬ አስባለሁ።
አሁን እናቴ አሁን እዚህ ሆሳዕና የሚባል ሀገር ልሄድ ነው። ጭንቀት ያዛት።
ለምን ውሳኔ ሰጪ ትሆናላችሁ፣ ትጎብዛላችሁ እና የሆነ ነገር ይኑራችሁ፣ ጠባቂ አትሆኑ።
ነገ ደግሞ ወልቂጤ እሄዳለሁ። ጭንቀት ነው። እሺ እኔ የሆነ ሀገር ደግሞ እሺ በቃ የራሴ ቤት መስርቼ የራሴ ኑሮ አርጌ ምናምን ልስራ ልጀምር የሆነ ሆቴል ስል ትዳር ካልያዝሽ ብቻሽን እንዴት ተባልኩኝ።
ማንኛውም ሴት ጠባቂ እንድትሆን አልፈልግም። ግን ደግሞ ያንን ነገር ብዙ ነገር ልጥጥ ያለ ነገር ፈልጋችሁ በቃ ይሄንን ይዤ ይሄንን እድሜ የሚባል ነገር አለ እና አግብተሽ ውለጂ ለምለም። በቃ ሴቶች እህቶችም ሌሎችም ካላችሁ ይሄን ያህል በቃ ሰው አንኳኩታችሁ አታዩትም።
እመቤቴን ዲሲ ድረስ መጥቶልኛል እኮ ቪዛ። እምቢ አለ አባቴ እምቢ።
ዱአ አድርጉበት፣ የሆነ ነገር በቃ ጸልዩበት በየእምነታችሁ ማለት ነው።
እሺ ዱባይና ቱርክ ልሂድና ልነግድ፣ ይኸው እናቴ እምቢ አለችኝ። እሺ እኔ ምን ይዋጠኝ?
ለእናንተ የሆነ ነገር አለ።
እሺ ምን ማድረግ አለብኝ?
የእናንተ ያንቺ አዳም ከሆነ ይመጣል።
እኔ ለእነሱ ብዬ እኮ ነው እዚህ ቤት ውስጥ ያለሁት።
አትቸኩይ፣ አስተውይ። ነገር ግን ማግባት ባለብሽ ሰዓት አግቢ።
እዚህ ሀገር ደግሞ አንድ ነገር እንድታውቁ የምፈልገው ቁጭ ብለሽ ስሪ ነው።
አሁን አንቺ እንዳልሽው እንግዲህ 27 አመቴ ብለሻል።
እዚህ እኔ እዚህ ሀገር ስራ አይመችም፣ ለእኔ አይመቸኝም ለስራ።
27 አመት ቀላል አይደለም። ያስልሽ ደግሞ እንትን ማለትም ትልቅ እድሜ ነው ምናምን የሚባል ያህል አይደለም።
እኔ ከዚህ ሀገር ወጣ ማለት ነው የምፈልገው። ወጣ ብዬ ምናምን በአመት መስቀል እመጣላችኋለሁ እናቴ።
እና አንቺ የራስሽ አዳም በ50 አመትሽ ሊመጣ ይችላል፣ በ40 አመትሽ ግን ደክመን እድሜያችን ሄዶ ስንወልድና በልጅነት ስንወልድ እኩል አይደለም ስላችሁ መውለድ ባለብን ሰዓት ላይ በ20 ቤት መውለድ እና በ40 ቤት መውለድ እኩል አይደለም።
አግባ አላገባም።
እኩል ሰውነታችን ብቁ አይሆንም እና እንደዛ ለማለት እፈልጋለሁ።
መድዬን እሱ ልጅ እዚህ ደጅ ቢደርስ እግሩን ነው የምሰብረው።
አግቢ አግቢ፣ ውለጂ፣ የራስሽን family መስርቺ ወይም የራስሽን family ሊኖርሽ ይገባል ባይ ነኝ።
አቦዬ ይኸው ሰው አለ ይመላለሳል።
ምክንያቱም ህይወት አጭር ናት።
እግሩን ነው የምሰብረው።
በቃ ሌላም ምንም ምለው ነገር የለ።
ወይኔ ወይሽ
ህይወት ታበቃለች እና የሆነ ነገር ካለሽ ለእጅሽ አግብተሽ ውለጂ፣ ቤተሰቦችሽም አታሳቂ።
ትሰማኝ መድዬን በአካፋ ነው ሁለት አባትሽ ወዶታ ሁለት ቦታ ነው ማድረግላችሁ። ደጅ ብያችኋለሁ።
እዚህ ጋር ሄዳለሁ፣ እዛ ጋር ሄዳለሁ፣ ከስደት ላይ ስደት ምንም ለውጥ የለውም እንደምታዩት ነው።
እኔ አልፈልገውም። እኔ ጥላዬም አልወደደውም። አይደለም እኔ ወንድ ወንድም ራሱ አይመስለኝም።
እና የራስሽ የሆነ ነገር ካለሽ አግብተሽ ብትወልጂ ጥሩ ነው።
እሺ ምንድን ነው ማድረግ ያለብኝ?
ደግሞ የሰው ልጅ ሲመርጥ በቃ በጣም ብዙ አቃቂር የሚያወጡ ሰዎች ካያችሁ የሆነ በምራጭ ላይ ነው የሚደርሱት።
አንዳንዴ ብቻዬን መስማት አንተ ደግሞ ግባ አታናግረኝ ሴጣን
የሆነ የተወሰነ ማንም ሰው ሙሉ አይደለም፣ መልአክ አይደለንም።
እናቴ አለም ወርቅ የምወድሽ እኔ በጣም ነው የምወድሽ።
እኛም ጉድለቶች አሉብን። ይሄን ያህል የሚያብሰለስለን አይነት ነገር የለም።
እኔ ልጅሽ አንቺንም አባቴንም ግን እኔ የፈለግኩት እንደሆን ምረጡኝ።
አላህ የፈቀደው ከሆነ እሱ ራሱ አስተካክሎ ያመጣዋል።
እንትን ማለት በቃ
እሱ ራሱ እናንተ በምትፈልጉት መንገድ ያመጣዋል። እና ይሄን ያህል መገደብ ይሄ እስካረግ ነው ምናምን የሰው ልጅ ፍላጎት ገደብ የለውም። ማግባት መውለድ ግድ ነው፣ በቃ የህይወት ግዴታ ነው።
እናቴ አለም ወርቅ እኔ አስደስትሻለሁ እኮ ምርጥ ባል አግብቼ አኮራሻለሁ።
ምክንያቱም ደስታው በላጭ ስለሆነ ያ ደስታ ደግሞ ማንም ሴት፣ ማንም እህት፣ ማንም ወንድም ሳያየው ሊያልፍ አይገባም ባይ ነኝ።
በሰርግ ምንድን ነው የሚባለው? ይሄ በካባ ነው ማገባልሽ። ማርያምን ልጅ እንዲህ በቃ አየው እስክትይ ድረስ እምወልደው
አላህ ከፈቀደና ከወደደ መልካሙን ትዳር እመኝልሻለሁ። ነገር ግን እንዲያርጌ እንዲያርጌ አትበይ።
ግን እናቴ ትንሽ
ገንዘብ ላይ ደስታ የለም። በገንዘብ ላይ ደስታሽ አታድርጊ። ልጅ ከምንም በላይ ነው፣ ህይወትን ይሞላል። በዚች ምድር አንድ ነገር ትልቁ ተሰጥኦ ወይም ትልቁ ስጦታ ልጅ ነው ብዬ አስባለሁ በእኔ አስተያየት። እና ልጅ ነው ስላችሁ ደግሞ ማሳደጊያ የራሳችሁ income ያስፈልጋል።
እሰማሻለሁ።
የራሳችሁ ገቢ ሊኖራችሁ ይገባል።
ምን ማድረግ አለብኝ?
ያ ገቢ ማለት ደግሞ የግድ መኪና መግዛት፣ የግድ ህንፃ መገንባት ምናምን አይደለም።
እኔ ያልሆነ ወንድ ነው እኔ ትዳር
By the way እና እንደዛ ልታስቡ ይገባል። ሴት እህቶችም ንቁ።
አግቢ ነው እመቤቴ።
ለክማችሁ ለፍታችሁ እዚህ ሀገር ጉልበታችሁ አልቆ ወደ ኢትዮጵያ ስትሄዱ አግብቼ እወልዳለሁ ብላችሁ ነው የምትሄዱት አይደል?
እኔ የምፈልገው አይነት አይደለም እመቤቴ። እሺ የማይሆን ነው። እኔ የምፈልገው አይደለም።
አቅም ይጠይቃል።
እኔ የሚሆነኝ አይደለም የሚመጣው
ማርገዝ ዝም ብሎ መሸከም አይደለም እና የሰውነታችሁ ብቃት ይጠይቃል። እና እድሜ ገፍቶ የምንወልደውና young ሆነን የምንወልደው አንድ አይደለም።
እኮ። አታስጨንቁኝ። እኔ አስጨነቁኝ ቤተሰቦችሽ።
ውድ እህቶች፣ ውድ የሀገሬ ልጆች የሆነ ነገር አንቺ ካለሽ ጊዜሽን አጨርሽ፣ አግብተሽ ውለጂ። ወንድ ልጅ እስከ 100 ዓመት መውለድ ይችላል እና ሴት ልጅ ገደብ አላት።
እኔ ዩቲዩብ ላይ ነው post መድዬ እኔ መረረኝ አይደለም።
ገደብ አለብኝ ብለሽ ደግሞ እንድትጨነቂ አይደለም።
ይኸውላችሁ
በራስሽ confidence ይኖርሽ፣ ጀግና ሁኚ፣ እችላለሁ ወይ
እኔ ስሜቴን ሊረዱልኝ አልቻሉም ቤተሰቦቼ።
ልጅ ወልዶ ደግሞ ኃላፊነት የሚሰማሽ እናት ልትሆኝ ይገባል።
ምን እንደምፈልግ ምን ፍላጎት እንደሚመስለኝ በየሀገሩ እየሄድሽ አትስሪ።
ልጅ በማምጣትሽ ደስተኛ እንጂ ልትጨናነቂ አይገባም። እና እንደዛ ማለት እፈልጋለሁ።
አሁን እናቴ አሁን እዚህ ሆሳዕና የሚባል ሀገር ልሄድ ነው።
ለምለም
ጭንቀት ያዛት።
ይሄንን ጋብዤሻለሁ እና አትምረጪ አትምረጪ ስልሽ ይሄን ያህል አንቺ ልክ እንዴት ነው በምን ውስጥ መርፌ እንደመፈለግ አይነት ነገር ነው ያደረግሽው።
ነገ ደግሞ ወልቂጤ እሄዳለሁኝ። ጭንቀት ነው። እሺ እኔ የሆነ ሀገር ደግሞ እሺ በቃ የራሴ ቤት መስርቼ የራሴ ኑሮ አርጌ ምናምን ልስራ ልጀምር የሆነ ሆቴል ስል ትዳር ካልያዝሽ ብቻሽን እንዴት ተባልኩኝ።
አላህ ለአንቺ አዳም ከሆነ ከወደደው ከፈቀደው እሱ ራሱ ተስተካክሎ ይመጣል።
እመቤቴን ዲሲ ድረስ መጥቶልኛል እኮ ቪዛ።
አንቺ ብቻ ልብሽ ዝግጁ ሆነሽ ጠብቂው እላለው።
እምቢ አለ አባቴ እምቢ። እሺ ዱባይና ቱርክ ልሂድና ልነግድ ያው እናቴ እምቢ አለችኝ።
ይበቃሻል። አንቺ ከ35 አመት በላይ ወይም ከ30 አመት በላይ ምናምን የሆነ አቅም የመድከም ስንወልድም የመድከም ነገር አለን።
እሺ እኔ ምን ይዋጠኝ? እሺ ምን ማድረግ አለብኝ? እኔ ለእነሱ ብዬ እኮ ነው እዚህ ቤት ውስጥ ያለሁት።
ይሄ እንደ ሴት እህትነት ነው ልነግራችሁ የሚገባው ወይም የፈለኩት ማለት ነው።
እዚህ ሀገር ደግሞ አንድ ነገር እንድታውቁ የምፈልገው ቁጭ ብለሽ ስሪ ነው። እዚህ እኔ እዚህ ሀገር ስራ አይመችም፣ ለእኔ አይመቸኝም ለስራ።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለተከታተላችሁኝ ቪዲዮ አስቀምጥላችኋለሁ።
እኔ ከዚህ ሀገር ወጣ ማለት ነው የምፈልገው።
ምን እንደምትል ስሟት እና የራሳችሁን ፍርድ ፍረዱ።
ወጣ ብዬ ምናምን በአመት መስቀል እመጣላችኋለሁ እናቴ።
እሷ ምክር ፈልጋ ነው ወደኛ የመጣችው። የግድ ደግሞ የማትፈልገው ሰው ታግባ ማለት አይደለም፣ ግን ዝግጁ መሆን ያስፈልጋል። የአእምሮ ዝግጅት ያስፈልጋል።
አግባ አላገባም።
አእምሮሽ ዝግጅት አድርጊ፣ የአእምሮሽ ዝግጁ አድርጊ። ይሄን ያህል ደግሞ ክፍተቶችሽ የራስሽን ክፍተት ለመሙላት ፈቃደኛ ሆኚ እንጂ ዝግጁ ሆኚ እንጂ ሰዎች ይሄን ያህል በቃ ሁሉም ሰው መልአክ አይደለም፣ የሆነ ጎደሎ አለበት።
መድዬን እሱ ልጅ እዚህ ደጅ ቢደርስ እግሩን ነው የምሰብረው። አቦዬ ይሁሉ ሰው አለ ይመላለሳል። እግሩን ነው የምሰብረው።
እኔ የራሴ የሆነ ጎደሎ አለብኝ።
ወይኔ ወይ እሱ
እኔ ያገባሁት ባለቤቴም የራሱ የሆነ ጎደሎ ይኖርበታል።
አትሰብሪው መድዬን በአካፋ ነው ሁለት አባትሽ ወዶታል።
ሙሉ 100% የሚባል ነገር አይኖርም።
ሁለት ቦታ ነው ማድረግላችሁ።
ያንን ነገር ተቻችሎ
ጃጅ ብያችኋለሁ። እኔ አልፈልገውም።
በቃ ነው የሚሄደው።
እኔ ጥላዬም አልወደደውም አይደለም እኔ ወንድ ወንድም ራሱ አይመስለኝም።
መቻቻል የሚባል ነገር ሊመጣ ይገባል ማለት ነው። ከመቻቻል አልፎ ተርፎ ደግሞ ገንዘብና ቁሳቁስ መስፈርትሽ አታድርጊ።
እሺ ምንድን ነው ማድረግ ያለብኝ?
የሰው ልጅ ገንዘብና ቁሳቁስ ይመጣል ይሄዳል።
አንዳንዴ ብቻዬን ራሱ አልቅሼ አንተ ደግሞ ግባ አታድፍጠኝ ሴጣን።
እናንተ አብራችሁ ፍቅር ካለ ሰርታችሁ ያልሽበት ደረጃ ላይ መድረስ ይቻላል።
እናቴ አለም ወርቅ የምወድሽ፣ እኔ በጣም ነው የምወድሽ።
ሀብታም መሆን ከሆነ ፍላጎትሽ ከሀብት በላይ የልጅ ሀብት እጅግ በጣም ያስደስታል።
እኔ ልጅሽ አንቺንም አባቴ ነው። ግን እኔ የፈለግኩትን ዝሆን ምረጡ።
እጅግ በጣም እኔ ደግሞ ስላየሁት ነው ይሄንን እምልሽ።
ምንድን ነው ማለት በቃ
ልብን ሙሉ የሚያደርግ፣ ደስተኛ የሚያደርግ፣ ወይኔ እኔ እንጃ እንዴት እንደምገልጽ አላቅም። ሁሉም እህቶቼ ይሄንን ነገር እንድትቀምሱት፣ ወንድሞች ያላያችሁ የሌላችሁ፣ ያላችሁ ደግሞ አላህ በሷሊህ አድርጎ ያሳድግላችሁ።
እናቴ አለም ወርቅ እኔ አስደስትሻለሁ እኮ ምርጥ ባል አግብቼ አኮራሻለሁ። በሰርግ ምንድን ነው የሚባለው? ይሄ በካባ ነው ማገባልሽ።
የሌላችሁ ደግሞ አላህ መልካምን ትዳር፣ መልካም ትዳር ከላይ ነው።
ማርያምን ልጅ እንዲህ በቃ አየው እስክትይ ድረስ የምወልደው
መልካምን ትዳር መልካምን ልጅ አላህ ይወፍቃችሁ ብዬ ነው ማስበው።
ግን እናቴ ትንሽ
በቃ ስለተከታተላችሁ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። Like፣ share፣ comment በማድረግ እንደ ሁልጊዜ አለውሽ ጠንክሪ በርቺ ይበሉኝ። ያው ከልጅ ጋር ነው እኔ ዩቲዩብ የምሰራው ታውቃላችሁ።
እሰማሻለሁ።
እወዳችኋለሁ። Bye bye። አመሰግናለሁ።